ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የሀገሬ ልጆች እህት ወንድሞች፣ ውድ YouTube channel ተከታታዮች እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? በያላችሁበት የክርስቶስ ሰላም አይለያችሁ አይለይን፣ አሜን እያልኩኝ ዛሬ እንደ እግዚአብሔር ቅዱስ ፍቃድ ቀለል ያለ በትንሹ ቆንጆ ምግብ እንሰራለን ማለት ነው። እኔ ሁልጊዜም የምሰራው ሴትዮ አንዲት ናት። ነገር ግን በዚሁ አመጣጠን ያው ለብዙ ሰዎች መስራት ይቻላል ማለት ነው። ምንድን ነው ብዙ የምንሰራ ከሆነ የምናደርጋቸውን ግብአቶች አሁን እኔ ግማሽ አድርጌ ከሆነ ሙሉ ሙሉ አድርጌ ከሆነ አንዲት ግማሽ እንደዚህ ማለት ነው። እኔ እንግዲህ ሴትዮ አንዲት ናት ብያለሁ። ዛሬ ይኸው እዚህ ጋር ግማሽ ስመች ነው የሚሉት እነሱ፣ በእኛ ሀገር አሳ ማለት ነው። ግማሹን እንደዚህ ተብየዋለሁ። በምንድን ነው የተበልኩትኝ? በዚህ የራሱ ባህራት አለው ማለት ነው። በዚህና ከዚህ የሾርማ እዚህ ጋር ሾርማ የሚሰራበት ባህራት ከዚህ ትንሽ አድርጌበታለሁ። ይሄን በራሴ መብት ነው እንዲያጥምልኝ የሆነ ትንሽ የሚያቃጥል ነገርም ስላለው እንጂ ይሄ ብቻውን ጥሩ ነው ለአሳ ማለት ነው። ከዛ አሳው ጋር የሚበላው ምንድን ነው? እኔ ሴትዮ ብዙ ጊዜ ሩዝ ስለማትበላ አሁን ምን ልሰራላት ፈለግኩኝ። ይሄ የኛ ሀገር ዱባ ነው ማለት ነው። በእነሱ ገራ ይሉታን ዱባ ነው። ይሄ የተፈጨ ጥቁር ስኳር ነው ማለት ነው። ቡኒ ይሉታል። ይሄ ደርሲን ነው። ያው ደርሲን የማታውቁ እህቶች ካላችሁ ይሄ ነው ማለት ነው። ይሄን እንዴት ነው የማደርገው? በእጄ ሁለቱን እንትን mix አደርገውና ከስመቹ ጋር በዚህ ሸዋያ ውስጥ አስገባዋለሁኝ። ምንድን ነው ይሄ ልክ እንደ ኩብስ ትጠቀምበታለች ስመኩን ለመብላት። ይሄን እንደ ኩብስ ነው የምትጠቀምበት። እንዳያችሁት በጣም እንትን ነው፣ በጣም እንትን ነው ማለት ነው። የሆነ ስስት አድርጌ ነው የቆረጥኩት ማለት ነው። ከዛ ውጪ ዛሬ ከዛ ውጪ ደግሞ የምሰራላት ቢኖር ይሄ ፍርኖ ዶቄት ነው። እነዚህ የምታያቸው ባህራቶች እንዳለ ለምሳሌ ይሄ ቁንዶ በርበሬ ነው። ከዚህ ውጭ ያሉት እነዚህ ይኸው እዚህ ጋር ያሉት ናቸው። ለምሳሌ ይሄ የችፕስ ነው ማለት ነው። ነገር ግን እህቶቼ ዶሮ chicken መስራት እንችላለን። ለምን በውስጡ ብዙ ነገሮች ስላሉ ዶሮ chicken ከዚህ ጋር አድርገን ይሄ በጣም ያቃጥላል ውስጡ ማለት ነው። ስለዚህ ለፈለግነው ምግብ የሚያቃጥል ነገር መስራት ስንፈልግ ማድረግ እንችላለን ማለት ነው። ይህም የ chicken የምንሰራበት ማለት ነው። ይሄ የሾርማ بهارات ነው። የሾርማ بهارات ነው። እንግዲህ በጣም ይቅርታ ትንሽ በእንግሊዝኛ ዜሮ ነኝ። ያው ጽሁፏን ካያችሁ ትረዳላችሁ። ይሄ ሰባት بهارات ነው። ሁሉም ነገር በውስጡ ያካተተ ነው። በጣም ደስ የሚል ነው ማለት ነው። ይሄን አላስገባውም። ያው ከዚህ ላይ ነው ያስገባሁት ማለት ነው። ይሄን አወጣዋለሁ። ከዛ ውጭ ያሉት እዚህ ውስጥ ያለው ቁንዶ በርበሬ ሲሆን እዚህ ጋር ያሉት በጽሁፍ አለላችሁ ሁልጊዜም። ለምሳሌ አሁን ይሄን ሰላለኝ ብቻ ነጭ ሽንኩርት powder ኡ ስለሌለኝ ይሄ የስመኩ ሽታ ቆንጆ ስለሆነ እኔ እጠቀምበታለሁ ማለት ነው። ግን ነጭ ሽንኩርት powder ኡ ቢኖረኝ ያው ቀጥቅጬ ማድረግ ስለማልችል ነው እንጂ ቢቻል ይሄን አላረግም ነበረ ማለት ነው። ነጭ ሽንኩርት በ powder ኡ ካላችሁ ማለት ነው ይሄን አታስገቡትም። ከዛ ከዚህ ጋር አሁን ይሄ የሾርማ ነው። ይሄ የ chicken የዶሮ chicken የምንሰራበት፣ ይሄም ደግሞ ድንች ጠብሰን የምናቀላቅልበት ወይም ከመጠበሱ በፊት የምንተብልበት ነው ማለት ነው። ስለዚህ እነዚህን ምን ልሰራበት ፈለግኩኝ እዚህ ጋር ያደረግኩትኝ ከፍርኖ ዱቄት ጋር ላቀላቅለው፣ እንደዚሁም ደግሞ ግማሽ ማንካ ጨው አድርጌበታለሁ። ምን ላደርገው ነው? ይሄን እንደዚህ ካቀላቀልኩት በኋላ እንደዚህ ያቀላቅለውና ከጨረስኩኝ በኋላ ዱቄቱን ለሁለት ቀንሰዋለሁ ማለት ነው። ለሁለት ቀንሰውና ይቅርታ እንግዲህ በአንድ እጄ ስልኩን ስለሚይዝ ብዙም ላይታያችሁ እያችሁ በጣም ቆንጆ ሽታ ነው ያለው። ዛሬ እኔ እንዳጋጣሚ ሆኖ አልቆብኛል የነጭ ሽንኩርት powder ኡ እንጂ እሱ ቢኖር እንደዚሁ በጣም ቆንጆ ነው። ስንት ስንት እናድርግ? እኔ አሁን ለምሳሌ ከሁሉም ግማሽ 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 ነው ያደረኩበት። ግን በዛ አድርገን የምንሰራ ከሆነ አንድ ሙልት ሙልት እያደረግን እናድርግበት። ከዱቄቱ ጋር ሲሆን የባህራቱ ኃይሉ ስለሚያንሰው ማለት ነው። በዛ ላይ ሽታው በጣም ቆንጆ ነው የሚሆነው።
ይህንን ከምንድን ነው የማደርግበት? ለምሳሌ ይህንን ካሻሁኝ በኋላ ይህን እዚህ ጋር ይህንና የተጠቀሙት ከዚህ ግማሽ ገብሻና ግማሽ ገብሻ ስኳር ቡኒ ነው የተጠቀምኩት። ቡኒው ከሌላችሁ ነጩን ማድረግ ትችላላችሁ ፈጭታችሁ። መፍጨትን ባትችሉ ያው ብዙ ጊዜ እርስ በርሱ አያያዝም እንጂ ያልተፈጨውን ማድረግ ይቻላል። ግን የተፈጨው እንደዚህ በእጅ እኔ በኋላ አሸዋለሁ ማለት ነው። እንደዚህ እንደዚህ ሳሸው ራስ እንትን ይዋሃዳል ማለት ነው። ስለዚህ ይህን ከዚህ ጋር ነው የምሸውየው። ይህን ልክ እንደ ኩብስ የዚህ ማባያ እንጠቀመዋለን። ይህንን ደግሞ ለምንድን ነው የምሰራው? ከዚህ ጋር እንደዚህ ካቀላቀልኩኝ በኋላ ማለት ነው ይህን እንደዚህ ቀንሰዋለሁ። ይህን እንደዚህ ቀንሰውና ይህን ከቀነሱ በኋላ ይህንን አነሳዋለሁኝ። ይህን ቀንሼ ካነሳሁት በኋላ እጠቀምበታለሁ። ለምን እንደምጠቀምበት ያው አስረዳችኋለሁ ማለት ነው። ይህን ቀንሼ ካነሳው በኋላ ከዚህ ላይ ይህንን ሁለት እንቁላል፣ ይህንን ወተት አድርጌ፣ ወተት የሚያስፈልገኝ ከሆነ አሁንም ጨምሬ እበጠብጠዋለሁ ማለት ነው። ከበጠበጥኩት በኋላ ምንድን ነው የምተብለው? እዚህ ጋር በጅንጃን አለን። እነዚህ እንደዚህ መስራት ትችላላችሁ። የኔ በጅንጃኔ ትንሽ ስለቆየ ጠቆር ያለ ነው፣ ግን ውስጡ ጥሩ ነው፣ አይቼዋለሁ ማለት ነው። እንደዚህ የቆረጥኩት እዚህ ላይ ያለው ትንሽ ተበላሽቶብኝ ስለሆነ ነው እንጂ እንደዚህ ነው የማደርገው ማለት ነው። እንደዚህ አድርጋችሁ እንደዚህ ከመሆኑ በፊት ግማሽ ሰዓት በጨውና በውሃ ዘፍዝፋችሁ ታቆዩታላችሁ። እንዳለ የዚህ የሆነ የሚመራው ነገር ይወጣል ማለት ነው። ውሃው ራሱ ስደፉት በጣም ጥቁር ብሎ የሆነ ነው የሚወጣው። ከዛ ንጹህ ሲሆንላችሁ ግማሽ ሰዓት በጨው ከዘፈዘፋችሁት በኋላ ታጥቡትና በክሌኔክስ ወይም ደግሞ ንጹህ ፎጣ ካላችሁ ግዴታ መድረቅ አለበት። ውሃው ውስጡ ውሃ የመምጠጥ ስሜት ስላለበት ማለት ነው። ስጠብሱትም ሆነ ስትሰሩት የሆነ እንትን ጣሙን እንዲያጠፋባችሁ ጭምቅ ታደርጉታላችሁ። በቃ እንደዚህም መቁረጥ ትችላላችሁ፣ እንደዚህም መቁረጥ ትችላላችሁ። ያው እንደ ፍላጎታችሁ ነው። በነገራችን ላይ ይሄ ስናቀርበው በኋላ እንደዚህ ሲጠበስ ዝርግት ይላል ማለት ነው። በጣም ጥሩ ከረን ይኖረዋል። ስለዚህ ይህንን አሁን ይህንን ግማሹን ከሌላ ሳህን አደርግና ይህን ከሁለት እንቁላልና በቂ ከሚበቃው ያህል ልጨምርም እችላለሁ፣ ወይም ይሄ ሊበቃኝ ይችላል። ወተት በማንኛውም ወተት ሊሆን ይችላል። እኔ እኛ ቤት ያለው ይሄ ወተት ነው። እበጠብጠውና ከበጠበጥኩ በኋላ ምንድን ነው የማደርገው? ያው እንግዲህ ይሄ ቀጣዩን ደግሞ አብረን እናያለን።